ሲኖዶስ ወደ እናት ቤተ ክርስቲያን ተጠቃሎ ወደ አዲቷ መንበር ከተመለሳችሁ በኋላ ትላልቅ ፈርጥ ያወጡ ስኬቶች ቤተ ክርስቲያኗ እያስመዘገበች ነው። የቤተ ክርስቲያኗ ስኬቶች አባቶቻችን ወደ አገር ቤት ተመልሳችሁ የረገጣችሁት የመንፈስ ቅዱስ አገልግሎት እንደሆነ በትህርምትና በአርምሞ የነበሩት ቅዱስ አባታችንም ትልቁ የመንፈስ ቅዱስ ባለጸጋ እንደሆኑ በእናንተ አይተናል። አሁንም የሲኖዶሱ ውበትና ፈርጥ ሆናችሁ እያየን ነው። ከዚህ በአገር ቤት ካሉ ብፁዓን አበው ጋር አብራችሁ በመስራታችሁ ትልቁ ለውጥ ግን የሀገሪቷ መዲና ከጄኔቭና ከኒውዮርክ ቀጥላ ትልቅ የምትባለው አዲስ አበባ የለቅሶና የሊቃውንት እንባ መርገፊያ ከተማ ነበረች። ዛሬ ግን ቀን ወጥቶላታል። በቤተ ክርስቲያኗ የሊቃውንቱ ጫፍ የሆኑ በትህርምትና በሃይማኖት የጸኑ ብፁዕ ሊቀ ጳጳስና ስራ አስኪያጅ ከሾማችሁልን በኋላ የነጻነታችን አንድም ብፁዕ ሊቀ ጳጳስ መጽሐፍ በአደባባይ አስመርቆ አያውቅም። አዲስ አበባ ሀገረ ስብከት ክቡር ቆሞስ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ ልዩ ትኩረት ሰጥተው ነው ብፁዕ አቡነ ያዕቆብ የሊቃውንት ሁሉ ጫፍ የሆነውን ትምህርታቸውን የዛሬ 30 ዓመት ብፁዕ አቡነ ያዕቆብ ከኢትዮጵያ እንደወጡ ሰምቻለሁ ታሪኩ። ከዚህ በፊትም እኔን አጫውተውኛል። የ30 ዓመት ድካሞትና ፍሬ ዛሬ በአደባባይ የኢትዮጵያ ሊቃውንት ባሉበት ያስመረቁበት ምክንያትና ሕዝቡም ከአቃቂ ጫፍ እስከ ለገጣፎ ጫፍ የአዲስ አበባን ጫፍና ጫፍ ነቅሎ የመጣበት ኑ ስለተባለ ብቻ ሳይሆን በፍቅር አለቆቹን ስራ አስኪያጃቸውን ስለሚወድ መልእክቱ ሲተላለፍ እዚህ ኮሚቴ ተቋቁሞ እኛም ጋር ተነግሮ ነው። ይህም መጽሐፍ በሺዎቹ እኔ እንደምጽፍ እንደምሸጥ እርግጠኛ ነኝ። የማንበብ አቅሙ ብዙ ባይኖረኝም ሸጬ እንደምጨርስ ቃል እገባለሁ። አባታችን አዲስ አበባ ላይ ብፁዓን አበው ሊቃነ ጳጳሳት አዲስ አበባ ላይ የነበረውን ታሪክና ማንነት በደንብ ብትረዱት ዛሬ ላይ አዲስ ትንሣኤ አግኝተናል። የህሊና ትንሣኤ፣ የልቦና ትንሣኤ እንደ ትንሣኤ ሙታንም ተቆጥሮ በትንሣኤ ዘጉባኤ ከፍርድ ያድነናል። እግዚአብሔር ያክብርልን። እግዚአብሔር ይስጥልን።
ብፁዓን አበው ሊቃነ ጳጳሳት፣ ክቡር የሀገረ ስብከታችን ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የብፁዕነታቸውን የአእምሮ ስራ የሆነውን ለቤተ ክርስቲያን የሚበጀውን ይበልጥ በመንፈሳዊ አገልግሎታችን ላይ ሊረዳን የሚችለውን መመሪያም ስብከትም አስተማሪም የሆነውን መጽሐፋቸውን ለመመረቅ የተጠራን የአድባራት የገዳማት አስተዳዳሪዎች፣ ልዩ ልዩ ሰራተኞችና የቤተ ክርስቲያናችን ልጆች እንኳን ለአባታችን መጽሐፍ ምረቃ አደረሳችሁ አደረሰን። ለአባቶቼ አዲስ ገጽ ነኝ። በእነሱ ጸሎት ከኢሬቻው ስነ ስርዓት ወጥቼ የኦሮሞ አስተዳዳሪ የሆንኩ ነኝ። የምናገረው ክቡር ወንድሜ አብረን በምስራቅ ሸዋ አብረን የሰራነው ወንድማችን መልአከ ምሕረት አምሃ ጫፉን ብቻ ነው የገለጹት እንጂ በአሁን ሰዓት በአዲስ አበባ ሀገረ ስብከት የቢሮ ኃላፊዎች፣ ሰራተኞች፣ የክፍለ ከተማ ሰራተኞች፣ የአድባራትና የገዳማት አለቆች፣ አስተዳዳሪዎች፣ የልዩ ልዩ ሰራተኞች፣ የመንፈሳዊ ሰራተኞች፣ የስብከተ ወንጌል ኃላፊዎች የእነሱ ሁሉ ነፃ አውጪ ሊቀመንበር ነኝ። ይህ ደግሞ ለብፁዓን አባቶች በሰለጠነው ዘመን እንኳን የሰዎች የእንስሳት መብት በሚከበርበት ቦታ ያላችሁ።
አባቶች ስለሆናችሁ ዘገያችሁ ትሉን እንደሆነ እንጂ ይህ ጥፋት ነው ብላችሁ እንደማታስቡብን ገነዘባለሁ። እንስሳቶች ተሰብስበው ዓይናችን እያየ በቢላ ከምንታረድ በማደንዘዣ መርፌ ተወግተን እረዱን ብለው መብታቸውን ያስከበሩበት ዘመን ነው አይደለም? አሁን ወደ ገደለው የሚባል ቋንቋ አለ። ብፁዕ አባታችን 30,000 ሰራተኞች አለ። በእርሶ መጽሐፍ ለትርፍ የተቋቋመ አይደለም። ብፁዕነቱን እንድንወስድ ነው ያደረጉን ባጭሩ። በዚህ ቀላል ዋጋ ብፁዕነቱን በመውሰዳችን ደስ ብሎናል። የአንድን አባት አመለካከቱን፣ አስተያየቱን፣ አስተምሮቱን የማይጨበጠውን የማይገነዘበው እኛ ልንገነዘብ የማንችለውን በወረቀት ስለሰጡን እናመሰግኖታለን። ለምንም ብዬ አይደለም የምናገረው። የፖለቲካ መጽሐፍም ይሸጣል እንኳን የብፁዕነቱ። አሁን እዚህ ጋር የሚያዩት ህዝብ ትንሽ እንዳይመስሉት ከጀርባው 1 ሚሊዮን ከዛ በላይ ህዝብ ያለው ውክልና ያለው ህዝብ ነው የመጣውና አሳንሰው እንዳያዩን ይቅርታ ጠይቃለሁ። በተለይም ደግሞ ሊቀ ጉባኤን በመያዞት ደግሞ ይህ መጽሐፍ የሀገረ ስብከቱ አጀንዳ እንጂ የብፁዕነቱ አይደለም። ይተውት ያንን ጉዳይ፣ የማተሚያውን ጉዳይ እንዳያስቡ። እኛ ብፁዕ አበው ሊቃነ ጳጳሳት አባቶቻችን፣ እኔ አሁን እዚህ ጋር ስናገር ቅድም አስተዋጽኦ እንዳሉት በጣፎ ጉዳይ አይደለም፣ እንደ አጠቃላይ እንደ ሰራተኛው ጉዳይ ነው የማሳስበው። እኛ የሀገረ ስብከቱ ሰራተኞች ዝም ብለን፣ የደብረ አስተዳዳሪ ዝም ብሎ፣ የቢሮ ሰዎች ዝም ብለው፣ ሰበካ ጉባኤ ዝም ብሎ፣ ካህናቱ ሁሉ ዝም ብለው በወቅታዊ ጉዳይ ላይ በሀገራችን ላይ በቤተ ክርስቲያናችን ላይ የሚቃጣብን ጉዳይ ይህ መደባዊ የሆኑ ሰዎች ሲጮሁ የላይኛውን ቤት ይቅርታ አድርጉልኝና ለዳኝነት የተቸገረበት አንድ ተረት አለ። የገደለው ባልሽ የሞተው ወንድምሽ
ሐዘንሽ ቅጣጣ ነው።
ጨርሱት እስኪ። ሐዘንሽ ቅጣጣ።
ሐዘንሽ ቅጣጣ አይወጣም ከቤትሽ።
በድሮ ጊዜ ስርዓቱ ሲቀየር ሁሉ ገዢው ፓርቲ ሁሉ የራሱ ቄስ፣ የራሱ ዲያቆን፣ የራሱ ሰባኪ፣ የራሱ ምናምን ነበረው። እኛ ግን ይህን የማንናገረውን ነገር እየነገርኳችሁ ዛሬም በ27 ዓመት ውስጥ ብንኖርም የእናንተ መኖር ግን ሀገረ ስብከታችን ገንዘብን የሚያክል ጣዖት የሚያሸንፉ አባቶች ተቀምጠው ወደ ትናንትናው እንደ ተቋም፣ እንደ ግለሰብ ሳይሆን እንደ ተቋም ሰው የሚሸጥበት ስርዓት ተሸጋግረን ፍትሐዊ በሆነ መንገድ ሀገረ ስብከታችን ዲያቆንም ቄስም መምህራንም ተፈትኖ የሚያልፉበት አይደለም። አቃቢትም ራሷ እየተፈተነችበት የምትቀጠርበት ሰዓት ላይ ደርሰናል። እግዚአብሔር ይክበር ይመስገን። እናንተ በሰለጠነው ሀገር ያላችሁ አባቶች ለእናንተ ይህን መንገድ ያንን ወደዚህ በመምጣቱ ደስ ሊላችሁ ይገባል። አሁን ሰዓት አሳጥር ነው እያሉት የእንጦጦ መምህር ቢናገር በዓመት ያው ምሬት እንዳይሆንብኝ መጽሐፉ ገንቢ ነው።
አስተማሪ ነው፣ ንስሐ ነው፣ ሕይወት ነው፣ ትዳርን፣ እምነትን ሁሉን ዳሳሽ ነውና አባታችን እርስዎ ለዚህ ደርሰው ለህትመት አብቅተው የመጽሐፉን ለንባብ ካበቆት ቢወድም ባይወድም እናስነብበዋለን ለማለት ነው። አመሰግናለሁ።